እንግዲህ ዘረኝነትና ተንኮል በዝቶ ማለት ከዛ ላይ ደግሞ የአውሬው ምልክት ተደረገበት ማለት ለዛ ነው መባላት የበዛው፣ ለዛ ነው ጦርነት የበዛው፣ ለዛ ነው ሰላም የጠፋው አገሪቱ ላይ ማለት። አሕዛብም ቢሆን መስቀል አለው፣ ይሰብከዋል እኮ ሁልጊዜ በሰላም አያድርም። ምክንያቱም ክዶታል፣ ራሱን ሰውነቱን ስለካደ ማለት ነው። ያን ሰው ካረጀ ካፈጀ በኋላ ለቅዱስ ቁርባን ለመቅረብ ይሯሯጣል። ጉልበቱ ከደከመ በኋላ በአልጋ ቁራኛ ሆኖ ሰዎችን እርዳታ በጉብዝና ወራት ፈጣሪውን፣ በጉብዝና ወራት ወደ ግሸን ደብረ ከርቤ በጉብዝና ወራት ወደ ዋልድባ፣ በጉብዝና ወራት ወደ ተለያዩ ገዳማት ካልተንቀሳቀስን ኋላ ካረጀን ካፈጀን በኋላማ ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግሸን ደብረ ከርቤ መስቀለኛዋ ስፍራ ቅዱስ ዑራኤል ምስራቁ ክፍል ማለት ነው። የግሸኑ ምስራቅ ክፍል እዛ ብዙ ሰው የምታዩት ከጀርባዬ መስቀሉ የገባበትን ነጭ መስቀል ተደርጎ የሚታየው የመስቀሉ የገባበትም አቅጣጫ በዚህ በኩል ስለሆነ ነው ማለት ነው። እና ከዚህ ቦታ ከዚህ ስፍራ ሆኜ ብዙ አስተላልፍ ያለውን የግሸን ደብረ ከርቤን ታሪክ መጽሐፈ ጤፉት ነው ሙሉ ታሪኩ የምትነግራችሁ። እኔ ግን እየመጣሁ እየዳሰስኩ እየተረገጥኩ የተረዳሁትን ያህል ማለት ነው። እና ግሸን መስቀለኛ ምልክት ናት። መስቀል በስላሴ የሰው ልጅ አጋዕዝተ ዓለም ስላሴ በመልካቸውና በምሳሌያቸው ባሪያቸው የሰው ልጅ ፈጠሩ ይላል አይደል እንዴ? ስለዚህ መስቀልን ደግሞ ይችን መስቀለኛ ስፍራ ደግሞ በምሳሌያችን በመልክ በሰው መልክ አምሳል ቀርጾ አዘጋጅቷታል ማለት ነው። ምንድን ነው ልዑል ማደሪያውን ቀደሰ እንዲል ማለት ነው። ልዑል ማደሪያውን ቀደሰ አንድም ድንግል ማርያምን ነው አስቀድሞ ልክ አዳም አባታችን አዳም እናታችን ሔዋንን ሕይወቴ ነሽ ይላት ነበር። ሕይወቱን አይደለም እሷ እጹን በልታ ለባሏ ለአዳም ማስበልታ የዕዳ ደብዳቤን ያጻፈችብን። ሕይወቴ ነሽ ይላት የነበረ ግን በሱ አብራክ ሕይወት የሆነች ድንግል ማርያም እንደምትወለድ አውቆ ነው ይላል እና ስለዚህ ሔዋንን ሕይወቴ ነሽ ይላት ነበር። ድንግል ማርያም ከእርሱ አብራክ እንደምትወለድ አውቆ አዳም ሔዋንን ሕይወቴ ነሽ ይላት ነበር። ይችንም ቦታ አስቀድሞ እግዚአብሔር አምላክ የመስቀሉ መገኛ መሆኑን አውቆ አዘጋጃት ማለት ነው። ገና ሳይሰቀል ገና በቀራንዮ አደባባይ ወገብረ መድኃኒተ በማእከለ ምድር እንዳለ በምድር መካከል ሳይሰቀል ግሸን ደብረ ከርቤን ሰውሮ ጠብቆ አቆይቷት ነበር ማለት ነው። መጨረሻ ላይ ያው እግዚአብሔር ጊዜ ገቢር ለእግዚአብሔር እንዳለ ጊዜ ነበረውና ጊዜውን ጠብቆ ለእግዚአብሔር በሚታዘዙ ነገስታት አማካኝነት እንደ አጼ ዳዊት መጨረሻ ላይ መስቀሉን ቅዱስ መስቀሉን ከግብጽ ይዘው መጣው ከዚህ ቦታ እንዲያርፍ ተደርጓል ማለት ነው። እና በዚህ ስፍራ ደግሞ ልክ ምንድን ነው መግቢያዋ አንዲት ናት። የግሸን ደብረ ከርቤ መግቢያ አንድ ነው። መንግስተ ሰማያትም እንገባለን ስንል ወደ መንግስተ ሰማያት ለመግባትም አንዲት ጠባብ ናት። ጥቂቶች የተመረጡት የተጠሩ ብዙዎች ናቸው። ዓለም ተጠርቷል። አረብ ሀገር ተጠርቷል። አሁን ወደ እስልምና የእስልምና መናኸሪያ ቢሆን ቱርክ፣ አሜሪካ ሁሉም ተጠርቷል። አይደለም ሁሉም ተጠርቷል። የተመረጠ ግን ጥቂቶች ናቸው። በአራቱ ማዕዘን ወገብረ መድኃኒተ በማእከለ ምድር እምከመ ተላልኩ እስህብ ኩሉ ሀቤ በምድር ላይ ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ እንዳለ ማለት በአራቱም አቅጣጫ ያለው በአራቱ ማዕዘን ዓለም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለ ሁሉ ተጠርቶ ነበር ማለት ነው። እና ነገር ግን ከተጠሩ ይልቅ ደግሞ የተመረጠ ብፁዕ ነው ይላልኝ እና ኢትዮጵያ ሀገራችንን ደግሞ መርጧታል። በኪደተ እግሩ ጣና ቂርቆስ 3 ወር ከ10 ቀን ሌሎችም ገዳማትና አድባራት ላይ ዋልድባን ባርኮታል፣ ቀድሶታል፣ ብዙ ገዳማትን ማለት ነው። እና ተመረጠች ኢትዮጵያ። ኢትዮጵያ የተመረጠች የቃል ኪዳኑ ደግሞ የቅዱስ መስቀሉ ማረፊያ የታቦተ ጽዮን ማረፊያ የተሰቀለበት የቅዱስ መስቀሉ ያቀዳጁት የአክሊለ ሶፉ የከለሜዳው የተገረፈበት ጅራፉ እንዲሁም ደግሞ ከክርስቶስ እናገኛለን ብለው 144,000 እልፍ የቤተልሔም ሕፃናትም አብረው ሰማዕት ሆኗል። የእነርሱን ሁሉ አጽም የእመቤታችን እናትና አባት የቅዱስ ኢያቄምና የቅድስት ሐና አጽምም የሚገኘው ከዚህ ነው ማለት ነው። እንግዲህ ይህ መጽሐፉን ስታነቡ የምትረዱት ነው እና የማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ ወደ ሕይወት የሚወስደው መንገድ እጅግ ጠባብ ነው፣ በእርሷም ጥቂቶች ይሄዳሉ። ወደ ጥፋት ወደ ዓለም የሚወስደው መንገድ ደግሞ ሰፊ ነው ይለዋል እና ስለዚህ ወደ ጠባቧ መንገድ ለመሮጥ በብዙ ድካም እና መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን ያለው የሐዋርያው የቅዱስ Acts ማለት ግብረ ሐዋርያት ምዕራፍ 14 ቁጥር 21 ላይ በብዙ ድካምና መከራ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል ይላል። ከዚህ ላይ እንግዲህ መናገር የምፈልገው እንግዲህ እመቤታችን ለኢትዮጵያውያን እነኋት እናትህ የአስራት ሀገሯ ናት አይደለም? ኢትዮጵያ የአስራት ሀገሯ መሆኗን የምታሳይ ናት። ኢትዮጵያ ደግሞ ስንል እንደው ከእውነት እዚያ አካባቢ ያለውን መልክዓ ምድርን ባሳያችሁ እችን ኤርትራንም ጨምሮ ያለችውን መልክዓ ምድር ነው የሚያሳየው። አሁን ዘረኝነትና ተንኮል በዝቶ ሰዎቹ ለከፋፋይነት ከዚህ ላይ ደግሞ የአውሬው ምልክት የኮከብ ምልክት አደረጉበት እንጂ ከዚህ ኢትዮጵያ አስራት ሀገሯ ድንግል ማርያም የድንግል ማርያም አስራት ሀገር መሆኗ ተራራው፣ ሸንተረሩ፣ ድንጋዩ የሚሰብክ ነው። የሰው ልጅ አንደበት ያለው ብቻ አይደለም። ማርያም ማርያም ስሟን ይዘን ነው ሁላችንም ሕፃናትም ስንወለድ ማለት ነው። እና ማርያም በሽልም ታውጣሽ እየተባለ ነው ያደግነው። እና እንግዲህ ቀስተ ደመናው ደግሞ ለኖህ ቃል ኪዳን የተሰጠበት ማለት ነው። ዳግመኛ ምድርን በንፍር ውሃ እንዳላጠፋት ቤተ ክርስቲያናችን ከምንም ተነስታ አይደለም። ሚስጥሩ መጽሐፍ ቅዱሳዊ ወይም ደግሞ የአበው ስርዓትን ጠብቃ የኖረች ናት ማለት ነው። እና እንግዲህ ሶስት ነገሮች ምልክት ናቸው ይላል እና አንደኛው ቅዱስ መስቀሉ ነው። ሁለተኛ እነሆ ምልክት ይሰጣቸዋል ነው የተባለው። ምልክት ይሰጣቸዋል ለነብዩ ኢሳያስ ሲነገር እነሆ ምልክት ይሰጣቸዋል፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ምልክት ምንድን ነው? ድንግል በድንግልና መውለዷ ከአሁን በፊት ተሰምቶ የማይታወቅ ግን ነገር ግን ምልክት ነው ማለት ነው። አዎ ያረጁ ያፈጁ እነ ሳራ ልጅ ወልደዋል ካረጁ ካፈጁ በኋላ። ድንግል በድንግልና ግን ጸንሳ አልወለደችም። ስለዚህ እነሆ ምልክት ይሰጣችኋል አለ። ያውም ይህን መጽሐፍ የሚተረጉመው ስምዖን አረጋዊ መጨረሻ ላይ በሉቃስ ወንጌል የተነገረው ነው። ባሪያህን በሰላም አሰናብተው ለእስራኤል ክብር ለአሕዛብ የሚደረገውን ድህነት አሳይተሃልና ካሁን በኋላ ባሪያህን በሰላም አሰናብተው እስክትወልድ ድረስ ይጠብቅ ነበር። ከዛ በኋላ ሕፃኑ ከተወለደ ኢየሱስ ከተወለደ በኋላ አቅፎ ነው እንትን ያለው እና ምንድን ነው ድንግል እንዴት ድንግል ከመጽሐፍ ቅዱስ ተርጉሙ ተብሎ የኢሳያስ መጽሐፍ ሲሰጠው ድንግል በድንግልና ትጸንሳለች ትወልዳለች ብሎ ለንጉሱ ይሰጠዋል። ለንጉሱ ሊያቀርብ ነው። እንዴት ንጉሱ ያምነኛል ድንግል ትወልዳለች ብለው እንዴት? ምክንያቱም ያለ ዘርአ ብእሲ ያለ ሰው ዘር እንዴት ድንግል ትወልዳለች ይልና ሴት ብሎ ይጽፈዋል። መልአኩ ቅዱስ ገብርኤል ያንን ሴት ያለውን ድንግል እያለ ሶስት ጊዜ እንደዚህ ካለ በኋላ ምልክቱ ሶስት ጊዜ ሲሆንበት ከዛ በኋላ በዛው ትተው፣ ምክንያቱም በኋለኛው ዘመን ይህን ሳታይ ድንግል በድንግልና ስትወልድ አይተህ ነው የምትሞተው በተባለበት ምክንያት መሰረት 500 ዓመት ኑሮ ክርስቶስን አቅፎ ለእስራኤል ክብር የተሰጠውን አይቶ ሞቷል ማለት ነው። እና ድንግል ምልክታችን ናት ለሰው ልጆች ሁሉ ማለት ነው። የመዳኛችን ምክንያት ለኢትዮጵያ ደግሞ ምክንያተ ድህነት ናት። ይህም ቀስተ ደመናውም ሶስቱ ቀለም ህብር ቀለም በሰማይ የምናየው ይህም ደግሞ ምልክታችን ናት። ኢትዮጵያውያን ከምንም አላመጣ ነው። አባቶች በትውፊት መጽሐፍ ቅዱሳዊ አንድምታውን ይዘው ነው። አሁን ይህ የገሌ ክልል ባንዲራ ነው፣ ይህ የኦርቶዶክስ ነው፣ እንደዚህ የሰው ልጆች ሁሉ ነው። ምክንያቱም አሜሪካን ብትሄድ ይህን ቀለም ታያለህ። በሰማይ እግዚአብሔር አምላክ ምድር በንፍር ውሃ እንዳያጠፋት በሰማይ ቀስቴን በሰማይ ዘረጋለሁ ነው ያለው። በአሜሪካ ሰማይ ላይ ይህ ቀስተ ደመና ይዘረጋል፣ በኢትዮጵያም ሰማይ ላይ ይዘረጋል። እና ሰዎቹ ግን የአንድ ያው እንግዲህ ዘረኝነትና ተንኮል በዝቶ ማለት ከዛ ላይ ደግሞ የአውሬው ምልክት ተደረገበት ማለት ለዛ ነው መባላት የበዛው፣ ለዛ ነው ጦርነት የበዛው፣ ለዛ ነው ሰላም የጠፋው አገሪቱ ላይ ማለት ነው።
እና እንግዲህ ምልክታችን ሌላው ቅዱስ መስቀሉ ነው። ምልክታችን ግሸን ደብረ ከርቤ ምልክታችን ናት፣ ምልክታችን ናት። በመስቀል አምሳል በሁላችንም እጆቻችንን ስንዘረጋ መስቀል እንሰራለን ማለት ነው። ለዛ ነው ሰውን እኮ አታጥፉ የተባለ መስቀልም ስለሆነ ክርስቶስን ማሳደድ ስለሆነ እኮ ነው። እያንዳንዱ ሰው ሰውነቱ አሕዛብም ቢሆን መስቀል አለው። ይሰብከዋል እኮ ሁልጊዜ በሰላም አያድርም። ምክንያቱም ክዶታል፣ ራሱን ሰውነቱን ስለካደ ማለት ነው። ክርስቲያን ስላልሆነ ሁልጊዜ ሰውነቱ ራሱ ክርስቲያን ሁን እያለ ነው የሚሰብከው። አይደለም እንዴ? ሰውነታችን መስቀል ስለሆነ ለምን ክርስቲያን አልሆንክም እያለ ነው የሚወቅሰው። አድሮ ሲነሳ ምንጊዜም ሰላም የለውም። ክርስቲያን ስንሆን ግን አዳራችን ከመንፈስ ቅዱስ ጋር ይሆናል ማለት ነው። እና ከግሸን ደብረ ከርቤ ራሷ ቦታዋ ራሷ ማንም ሳይነግራት ትሰብካለች ማለት ነው። እናንተ ዝም ብትሉ አይደል ያላቸው የኢየሩሳሌም ሊቃውንትን አይደል አረጋውያንን፣ እናንተ ዝም ብትሉ የቢታንያ ድንጋይ ያመሰግኑኛል ነው ያላቸው። ሰማያት ይነግራ ስብሐተ እግዚአብሔር፣ ምድርም የእግሮቹ መረገጫ ናቸውና ምስጋናውን ይናገራሉ ለእግዚአብሔር ማለት ነው። እና እናንተ ባትናገሩልኝ ነው የሚለው። እና እንግዲህ ኢትዮጵያ ደግሞ ይህን ሁሉ ሚስጥር አቅፋ ይዛ ለእኛ ትውልድ እስከዚህ ትውልድ ድረስ ያቆየችን ነው ማለት ነው። እና ኡራኤል ደግሞ ኢትዮጵያዊ መልአክ ይባላል። ኢትዮጵያዊ መልአክ ለምን ተባለ? መልአክ ሀገር አላቸው? ከኢትዮጵያ ወይም ከሱዳን ከዚህ ይባላል አይባልም። ያሁን ሶስቱ የመላእክት ከተማ ሰማያዊ ናቸው እኮ፣ ግን ኢትዮጵያዊ መልአክ ተብሏል። ለምን ተባለ ቢባል ካደረገው ለኢትዮጵያ ካደረገው ስራ አስተዋጽኦ አንጻር ማለት ነው። አንደኛው ቅዱስን ቤተሰብ አረጋዊ ሰሎሜን ጌታ በሕፃንነቱ ከድንግል ማርያም ከእናቱ ጋር በአህያ ተጭኖ በደመና እየመራ ይዟቸው የመጣ ቅዱስ ዑራኤል ነው። አምጥቶ ያሳረፋቸው ጣና ቂርቆስ አካባቢ የኢትዮጵያ አውራጃዎችን ሁሉ አሳይቷቸዋል። ስለዚህ ወደ ኢትዮጵያ ይዟቸው ስለመጣ በዚህ ኢትዮጵያዊ መልአክ ይባላል። ሁለተኛም ደመ ክርስቶስን መጋቢት 27 ክርስቶስ ለሰው ልጆች ኃጢአት ሲል በቀራንዮ አደባባይ ሲሰቀል ደመ ክርስቶስን በብርሃን ጽዋ የቀዳው ቅዱስ ዑራኤል ነው። ቀድቶ ደግሞ በዓለም ላይ ረጭቷል። ነዛሃ ይለዋል እና ረጭቶ የነጠበበት ሁሉ ያለ እግዚአብሔር ፍቃድ ቤተክርስቲያን እንደማይሰራ የደመ ክርስቶስ ያረፈበት ቦታ ሁሉ ነው ቤተክርስቲያን የሚሰራው። እና እችን ቦታ ደግሞ ግሸን ደብረ ከርቤን ለቀለቃት ነው የሚለው። ረጫት ሳይሆን ለቀለቃት ነው። ልክ ገበሬ አውድማውን ለመውቃት እህሎችን ለመውቃት አውድማውን ይለቀልቃል አይደለ? እንደዛ እችን ቦታ ለቀለቃት ነው። ለዛ ነው በዚህ ቦታ መጠን ወንድ ልጅ የ40 ቀን ሴት ልጅ የ80 ቀን የምንሆንበት ማለት ነው። እና እንግዲህ ደስ ይበላችሁ፣ ደስ ይበለን። ግሸን ስለመጣን ነው እንደዚህ አይነት የሚያምር ሰንደቅ ዓላማም ያገኘ ነው ማለት ነው። አዎ ኢትዮጵያ የአስራት ሀገሯ ናት። በሰሜንም ብንሄድ ይህ ነው፣ በደቡብም በምስራቅም በምዕራብም ማለት ነው። እና እንግዲህ ግሸን መገኘት በዚህ መኖር ለእኛ መልካም ነው ብሏል ቅዱስ ጴጥሮስ። በዚህ መኖር አሁን ነፍሴን ሀገሯን አሳየኋት ከተማ ወስጄ ካላበላሸኋት ይላል። የነፍሳችንን ሀገር አሳይተናል። ግሸን ደብረ ከርቤ መጥተን የነፍሳችን ከተማ አሳይተናል። መንግስተ ሰማያት ገነትን አሳይተናል። ከተማ ሂደን ግን ያው ደግሞ ወደ ቀደም ህይወታቸው ሪያ ምን ውሻ ወደ ትፋቱ ሪያ ደግሞ ወደ ጭቃው መልሶ ይንከባለላል ይላል። ሂደን ካልተንከባለልን ክርስቲያን ግን የትም በምንድን ነው በጊዜውም ያለ ጊዜውም ጽና ብሎ ቅዱስ ጳውሎስ ጢሞቴዎስ መክሮታል። በዚህ በጦርነትም ያለ ጦርነትም በሁሉም ጊዜ ንብሩ ድልዋኒክሙ ነው። ተዘጋጅታችሁ ኑሩ፣ መቼ እንደሚመጣ አታውቁም። ክርስቲያን ሰው ካረጀ ካፈጀ በኋላ ለቅዱስ ቁርባን ለመቅረብ ይሯሯጣል። ጉልበቱ ከደከመ በኋላ በአልጋ ቁራኛ ሆኖ ሰዎችን እርዳታ በጉብዝና ወራት ፈጣሪውን፣ በጉብዝና ወራት ወደ ግሸን ደብረ ከርቤ በጉብዝና ወራት ወደ ዋልድባ፣ በጉብዝና ወራት ወደ ተለያዩ ገዳማት ካልተንቀሳቀስን ኋላ ካረጀን ካፈጀን በኋላማ ምንድን ነው ምኑን ይጠቅመናል? እና እንግዲህ በከተማ ማለት ወደዚች ቅድስት ስፍራ መጠን የነፍሳችንን ከተማ አሳይተናል። ከተማ ወስደን ግን እንዳናበላሻት በዚሁ ጥሪ እናስተላልፋለን ማለት ነው። እና የነበረን ቆይታ እንግዲህ የግሸን ደብረ ከርቤ በረከት ይሄን ይመስላልኝ።